ሰላም ሰላም፣ ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ሞቅ ያለው ዝግጅታችን ነው። ዝግጅታችን ደግሞ እናንተን እያዝናና እስከ ፕሮግራማችን ማብቂያ ድረስ ይቆያል። እናንተም ከኛ ጋር አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ፕሮግራሙ ወደ እናንተ እያዋዛን የምናቀርብላችሁ የፕሮግራሙ አቅራቢ
መቅደስ ደበሳይ፣
ናፍቆት ትዕግስት።
Wow! ስቱዲዮ ስቱዲዮ ከመላው የስቱዲዮ ባልደረቦቻችን ጋር በሆነ የማስፋው ምሻ በጋራ ነበርኩ። እንግዲህ ከወዲሁ መልካም ጊዜ እንመኝላቸዋለን። መልካም ዕለተ ሰንበት ይሁንላችሁ። እሺ፣ እንዴት ነበር ሳምንታችሁ?
ሳምንታችን ቆንጆ እንደወትሮው። ያው እኛ ብዙ ጊዜ ሳምንታችንን እዚህ ከመድረስ በፊት በጣም ብዙ ስራዎችን ነው የምንሰራው እና እነሱን ስራዎች እየሰራን ነበረ። ዛሬ ደግሞ አቤት energy ይኸው ይናገራል ይናገራል።
በሚገባ ይቀጥላል። አይዞች፣ በዚህ አትጠራጠሪ።
ኤባ።
ልጅ እኮ ለመደባት እኮ እባክሽ። እኔ ስሰው እሷ ለመደባት።
አስተላለፍክ ማለት ነው።
አስተላለፍኩ ማለት ለትውልድ። እንዴት ነበር ናፍቆት?
ጥሩ ሳምንት ነበረ። መቅዲ እንዳለችው ለስራ የምንዘጋጅበት ሳምንት ነበረ። ደስ ይላል። ዛሬ ደግሞ እንግዲህ ከእሁድን በኢቢኤስ ቤተሰቦች ጋር የምንገናኝበት ዕለተ ሰንበት አይደለ?
አዎ።
በጣም ደስ ይላል።
Yeah፣ እኔ ጋርም እንግዲህ አሪፍ ሳምንት ነበረ። እንዳልሽው አዲስ ነገር የለም፣ ግን በጣም አሪፍ ነበር። ቆንጆ ሳምንት ነው ያሳለፍኩት። ደግሞ እንደምታውቁት አሁን የፊታችን ማክሰኞ 125ኛው ትልቁ የአድዋ ድል በዓል ይከበራልና ያን በሚመለከት ደግሞ አንዳንድ ነገሮች ያዘጋጃለሁ እያልኩኝ ላይ ታች ያል ነበር።
ነበረ።
አብረን ነው አይደለም እንዴ? የዛሬው እንደውም ዝግጅታችን በዛ ዙሪያ ያጠነጠነ ይሆንና ፕሮግራማችን በሙሉ እሱን የአድዋ ድልን የጥቁር ሕዝቦች ድልን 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 በሚመለከት ነው። ብዙ ፕሮግራማችን በአድዋ የድል በዓል ዙሪያ ያጠነጠነ ነው።
የአድዋ ድል ለእኛ ለኢትዮጵያውያን ብቻ ሳይሆን ለመላው ጥቁሮች፣ በመላው ዓለም ለሚገኙ ለጥቁር ሕዝቦች በአጠቃላይ ትልቅ ኩራት ነው እና በየዓመቱ ከዚህም በበለጠ በአህጉር አቀፍ ደረጃ፣ በዓለም አቀፍ ደረጃ ሊከበር የሚገባው፣ ሊዘከር የሚገባው ትልቅ የጥቁሮች የድል ቀን ነው ብዬ አስባለሁ።
ለጥቁር ሕዝቦች በአጠቃላይ
እንደ ኢትዮጵያዊ ደግሞ የዛ የታሪክ አባል መሆን በጣም ትልቅ ኩራት ይሰማኛል እኔ እንደ ኢትዮጵያዊና ሁላችንም እድለኞች ነን ብዬ አስባለሁ። እንግዲህ ከሌሎች የአፍሪካ ሀገራት በተለየ መልኩ ቅኝ ሳንገዛ በነፃነት ይሄንን ኩራታችንን ይዘን ዛሬ አስፋው ላይ የምናየው ኩራት ከዛ የመጣ ነው።
እኛም ላይ እንዴ።
ሁላችንም ደረታችንን ቀና አድርገን የትም ሀገር ብንሄድ ሳናፍር ሳንሸማቀቅ እንድንኖር ያደረገን የአድዋ ድል በዓል ነውና በየዓመቱ ልክ የአድዋ ድል በዓል ሲመጣ ሁላችንም በዓሉን መዘከር ማክበር ግድ ይላል። ከዛ ባለፈ ግን ስናከብር ራሳችንን ዞር ብለን እያየንም ቢሆን መልካም ነው ብዬ አስባለሁ። በወቅቱ የነበሩ አባቶቻችን እንግዲህ ይችን ሀገር በነፃነት ለማቆየት ብቸኛው አማራጭ ጦርነት ስለነበረ ልዩነቶቻቸውን ሁሉ ወደ ጎን ትተው በአንድነት ተሰልፈው ይችን ነፃ ሀገር አስረክበውናል።
ልክ ነው።
ዛሬም ይሄ ትውልድ እንግዲህ የዚህ ዘመን ጀግና ሊሆን ይገባዋል። በየተሰማራንበት የሙያ ዘርፍ በምንሰራቸው በእያንዳንዱ ነገር እኛም ጀግና መሆን ይገባናል እና ዛሬ ጦርነት ላይኖርብን ይችላል። ነገር ግን ከድህነት ጋር ሊሆን ይችላል ጦርነቱ።
ድህነትን ነው የምንዋጋው።
መሳሪያ ላንይዝ እንችላለን። የውጭ ወራሪ ኃይል ላይመጣብን ይችላል። ነገር ግን በየቀኑም ቢሆን ሀገርን ከመለወጥ፣ ሀገርን ከማሳደግ ጋር ግብ ግብ ላይ ነን እና እኛም የዘመናችን ጀግና መሆን ስላለብን አድዋን ባከበርን ወቅት ይህንን እያሰብን ቢሆን መልካም ነው ብዬ አስባለሁ።
Wonderful።
የኩራት ቀን ነው።
የኩራት ቀን ነው እንዳልሽው፣ የኩራት ቀን ነው። በተለይ ደግሞ እኛ ኢትዮጵያኖች የኩራት የሚባለው ነገር ልባችን ውስጥ አለ፣ ወኔው። ስለዚህ ለዚህ ያበቃን ትልቁ ነገር የአድዋ ድል ነው ብዬ ነው የማምነው።
በጣም።
እኔ እኮ ኢትዮጵያዊ ነኝ ብለሽ በሙሉ አፍሽ ስትናገሪ ያን ወደኋላ መለስ ብለሽ ያን ጊዜ ስታስቢው እነሱ ናቸው፣ እነዛ አባቶቻችን ናቸው ዛሬ ለቆምንባት ኢትዮጵያ እና ለምንኮራባት ሀገራችን ያበቁ እነሱ ናቸው።
አድዋ ላይ እንዳልነው ስለ አንድ ሀገር ኢትዮጵያ ዘር፣ ቀለም ሳይለዩ ሁሉም ለሀገር ሆ ብለህ ተነስ ሲባል ሕፃን አዋቂ ሳይል፣ የከሌ ዘር የከሌ ብሔር ሳይል ሁሉም አንድ ሆኖ ለሀገሩ ትልቅ መስዋዕትነት ከፍሎ ሀገሩን ነፃ ያወጣ ሕዝብ ነውና ዛሬስ የምትለዋ ሁልጊዜ ጥያቄ ምልክት መሆን አለበት። ዛሬስ ያለው ትውልድ ሀገሩ ላይ ለመስራት፣ ሀገሩን ለማሳደግ፣ ሀገሩን ከድህነት አውጥቶ ለማሻገር ምን እያለን ነው?
የከሌ ናት ሀገር፣ የከሌ ብሔር ናት፣ የማን ናት ሀገር፣ የሁላችንም ናት የሚለው ስሜት ከአድዋ ሊወረስ ይገባዋል ብዬ አስባለሁ። ያን ያህል ፈንቅሎ ጦርነት ድረስ መስዋዕትነት፣ ሕይወትን እስከ ማጣት ድረስ እዛ ጦርነት ላይ ያስገባቸው ትልቁ ነገር የሀገር ፍቅር ነው እና ሁላችንም የሀገር ፍቅር አለን ወይ? የሀገር ፍቅር ከመዝፈን ከማውራት ከሁሉም የዘለለ ደግሞ መገለጫዎች አሉት ብዬ አስባለሁ እና ሀገር መውደድ ላይ መስዋዕትነት አለ። ሁልጊዜ እኔ የለም ሀገር ላይ ወይ ደግሞ ከሌ የለም ሀገር ላይ፣ ሀገር ብለሽ ስታስቢ ሁልጊዜ መስዋዕትነት መክፈል ያስፈልጋል። መስዋዕትነት በምን ይከፈላል? በምንሰራው ስራ፣ በየተሰማራንበት ሙያ ሀገራችን ስም የሚያስጠራ ነገር ነው ወይ እየሰራን ያለ ነው? የማያሳፍር ታሪክ ይዞ ለመውጣት ግን ዛሬ እኛ መስራት አለብን። በየሙያችን ታሪካችንን በአግባቡ ማወቅ፣ ማንበብ፣ ለልጆቻችን ደግሞ ያንን ማዋረስ ትልቁ የሀገር ፍቅር እንዲኖር ያደርጋልና ለመጪው ትውልድ ደግሞ ታሪክ ካልሰራን ነጋሪ ብቻ ነው የምንሆነው፣ ታሪክ ሰሪ አንሆንም እና ወደ ታሪክ ሰሪነት መውረዱ ጥሩ ነው ብዬ አስባለሁ።
እውነት ነው። ብዙ ታሪክ ያለን ሰዎች ነን። ያን ታሪካችንን ለልጆቻችን በአግባቡ ስንነግራቸው ልጆቻችንም ያ እኛ ያለን ኩራት፣ እኛ ያለን ጀግንነት አብሯቸው ያድጋል። ጀግንነት አለ፣ በተለያየ አይነት ሙያ አለ። ሁላችንም በሙያችን ጀግና ነን። ጥሩ ስራ እስከሰራ ድረስ፣ ለአገር እስከሰራ ድረስ።
ታሪክን ማወቅ በራሱ መማር ነው፣ ዛሬን ማወቅ ነው ብዬ አስባለሁ። ስለዚህ መጀመሪያ እኛ ማወቅ አለብን። ለትውልድ ማስተላለፉ ላይ ትልቅ ኃላፊነት አለብን። እንዳልከውም ጥሩንም መጥፎውንም አውቀን ስንመጣ ከጥሩ እየተማርን ከመጥፎም እየተማርን እዚህ እንደርሳለን። ምክንያቱም ጥሩ ታሪክ ብቻ የለም፣ መጥፎ ታሪክ ብቻ የለም።
አለ። አዎ።
ስለዚህ ከአድዋ በፊትም ከአድዋ በኋላም አባቶቻችን ይችን ሀገር በነፃ ለማቆየት ብዙ ተጋድሎችን አድርገዋል፣ ብዙ ጦርነቶችን አድርገዋል። እዚህ እነዛን ነገሮች መጀመሪያ ይሄ ትውልድ ማወቅ አለበት ብዬ አስባለሁ። ያ ደግሞ የኛ ኃላፊነት ነው። እኛ መጀመሪያ ማወቅ አለብን፣ ታሪክን በአግባቡ ማጥናት አለብን። የታሪክ ተመራማሪዎቻችንም ትልቅ ኃላፊነት አለባቸው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ ታሪክን ሰዎች በሚፈልጉት መንገድ ሲተረጉሙት አስተውያለሁኝ እና ሁላችንም ጋር ኃላፊነት አለ። እኔ ማወቅ አለብኝ፣ አውቄ ደግሞ ለልጄ ማስተማር አለብኝ። በዛ ውስጥ ኢትዮጵያዊነቱን፣ ማንነቱን፣ ባህሉን እያወቀ ይመጣል። ካላወቀ ሀገሩን ሊወድ አይችልም። ካላወቀ ሀገሩን ሊያከብር አይችልም። ይሄ ትልቅ የሀገር ኩራት ወይም የጥቁሮች ኩራት የምንለው አድዋም ሊገባው አይችልም። አንዳንድ ጊዜ የምንሰማለው አንዳንድ ሰዎች ቅኝ ብንገዛ ኖሮ እኮ እንደዚህ ይኖረን ነበር፣ ቅኝ የተገዙ ሀገራት ያላቸው advantage አለ አይደል፣ እሱ ይኖረን ነበረ ብለው የሚያስቡ ሰዎች አሉ። ይሄ እንግዲህ ታሪክን ካለማወቅ፣ ስለ ነፃነት ካለመረዳት፣ ስለ ሀገር ሉዓላዊነት ካለመረዳት ነው ብዬ አስባለሁ። እና እንደነዚህ አይነት አስተሳሰብ ያላቸው ሰዎችም ስላሉ በተቻለን አቅም ራሳችን ታሪክን አውቀን ሌሎችም እንዲያውቁ እንግዲህ አሁን ጥሩ እንቅስቃሴዎች እየተደረጉ ነው። አድዋ ላይ በተለይ ብዙ ወጣቶችን እናስተውላለን። በተለያየ መንገድ አድዋን ሲያከብሩ እናያለን። የካቲት ወርም እንግዲህ የአድዋ የሚዘከርበት ወር ተብሎ ሙሉ ወሩ በተለያዩ ስነ ስርዓቶች ይከበራል ሀገራችን ላይ እና ከዛም አለፍ ባለመልኩ ቢከበር ብዬ አስባለሁ።
ሙሉ ወሩ ነው።
እንዳልነው የጥቁሮች በዓል ስለሆነ
አይከፋም። ልክ ነው። እውነትሽን ነው። ትልቁ የጥቁር ሕዝብ የድል በዓል ነው እና መከበርም አለበት። ቢከበር ደግሞ ሰየው በጣም የሚያስደስት ነገር ነው። አሁን በፊት ከምንኮራበት ደግሞ የበለጠ ኩራታችን እየዳበረ ነው የመጣው።
በጣም በእኛ በምንኮራበት ልክ እንደውም ሌሎች አፍሪካ ሀገሮች አሁን በጣም ነው የሚኮሩት በአድዋ የድል በዓል። እኛ እንኳን በምናከብረው ልክ በበለጠ ሁኔታ ኢትዮጵያዊ ነኝ ስትላቸው ቅኝ ያልተገዛች ሀገር ናት ብለው በጣም ይኮራሉ በዚህ በዓላችን። እና ብዙ ስለ ታሪካችን የምናውቃቸው ነገሮች ሊኖሩ ይገባሉ። ብዙ ነገር አሁን ብንጠየቅ እንደው ስለ ኢትዮጵያ ነገስታት፣ ስለ ሹማምንቱ፣ ስለ መሳፍንቱ ታሪክን ብንጠየቅ ሁላችንም ምን ላይ ነን የሚለው ነገር ያሳስበኛል።
ምን ያህል እናውቃለን?
ምን ያህል እናውቃለን? ስለ ውጮቹ ታሪክ አቤት የምናውቀው ነገር ብዛቱ ከሌ በቃ የተደረገውን ሁሉ በየቀኑ የተከናወነውን ስናይ ስናነብ ነው የምንውለው። ስለ ራሳችን ታሪክ ግን ማነህ የሚባለው የማንነት ጥያቄ እንኳን ብንጠየቅ ስለ ታሪካችን ብዙ ጊዜ አናውቅምና መሰራት አለበት።
አዎ፣ ምን መሰለሽ አይሽ እንዳልሽው የውጮቹ ምንድነው ታሪካቸው በደንብ ይዘክሩታል፣ በደንብ ያስተዋውቁታል፣ እለት በእለት በደንብ ስራ ይሰሩበታል እና ትውልድም እያወቀው ነው የሚመጣው።
አዎ።
እኛ ግን ገና አላስተዋወቅነውም ታሪካችንን። ማስተዋወቅ ብቻ ሳይሆን ለልጆቻችን ማስተማር አቅቶናል። ተይዋ ለዓለም ሕዝብ መታወቅ ያለበት ነው።
በጣም
በይበልጥ ደግሞ ይሄ የአድዋ ድል የዓለም ሕዝብ ማወቅ ያለበት ነገር ነው። ትልቅ በዓል ነው።
በጣም የሆነ ጊዜ ዜና ልንሰራ ሄደን ትምህርት ቤቶች ላይ ብዙ ልጆችን ስለ ሀገር ፍቅር እየጠየቅናቸው ነበርና የሀገር ፍቅር ላንተ ምንድን ነውና አንድ ልጅ ነው ስንጠይቀው በጣም እያለቀሰ ስለ ሀገር የገለጸበት መንገድ በጣም ገርሞኝ ነበርና ልጅ ሆነሽ የባንዲራ የህዝብ መዝሙር ሲዘመር ባንዲራ ስታይ ያን ያህል ስሜት መስጠት አላየሁም። ሌሎች ልጆች ላይ interview ስናደርግና እሱን ስጠይቀው ምንድን ያለኝ፣ እኔ እናትና አባቴ ስለ ሀገር እንኳን የሚዘፈን ወይም መዝሙር ወይ ዘፈን እንኳን ሲከፈት እያለቀሱ ነው የማያቸው። ይሄንን እያየሁኝ ያደግኩት በኖርኩበት ቤተሰብ ውስጥና ዛሬ ለእኔም ባንዲራን ሳይ የህዝብ መዝሙር ሲዘመር ሁልጊዜ አለቅሳለሁ ብለው ያለኝ ልጅ አልረሳምና ወላጆች ምን ያህል እንደሚቀርጹ፣ ሰፈር፣ አካባቢ፣ ማህበረሰብ ምን ያህል ፍቅር እንዲኖርሽ እንደሚያደርግሽ እና እሱን ነገር በዚህ አጋጣሚ ስታወራ ትዝ አለኝ።
ከዛ ውጪ ደግሞ ለምሳሌ የኪነ ጥበብ ስራዎች በጣም ትልቅ ተጽዕኖ አላቸው ብዬ አስባለሁ። ትልቅ ድል ነው አድዋ ማለት፣ ትልቅ ተጋድሎ ያደረጉበት ነው። አባቶቻችን ዘመናዊ ጦር ይዞ ከመጣ ሰራዊት ጋር በድንጋይ በጦር ተዋግተው ነው ይችን ሀገር ነፃ ያቆዩልን። በጣም ትልቅ ሊሰራበት የሚችል ለኪነ ጥበብም ግብአት መሆን የሚችል ነው ብዬ አስባለሁ። ብዙ ቲያትሮች ተሰርተዋል፣ ብዙ ሙዚቃዎች ተዘፍነዋል። ግን ህፃናትም አይተው እንዲማሩበት በፊልም እንኳን አልተሰራም እና ለምንድን ነው ያቃተን ብዬ ሁልጊዜ አስባለሁ። ጦርነቱ አሁን በፊልም ቢሰራ ባየው ብዬ እኔ እንደ አንድ ኢትዮጵያዊ እመኛለሁ። እና በእንደዛ አይነት መንገድ ለትውልድ ማስረጽ ላይም መንግስትም ይሁን የሚመለከታቸው የኪነ ጥበብ ባለሙያዎችም በእርግጥ ብዙ ጥረት እያደረጉ ነው። ግን ትልቅ ኃላፊነት ወስደው እውነት ነው ብዙ በጀት ሊጠይቅ ይችላል አድዋን የሚያክል ታሪክ በፊልም ማስቀመጥና የሚመለከተው አካል ቢያስብበት ብዬ አስባለሁ። ልጆችን እንደነዚህ አይነት ኪነ ጥበባዊ ነገሮች ይገዟቸዋል ብዬ ስለማስብ ማለት ነው።
እኔ አንድ ጊዜ አሜሪካን ሀገር አንድ እዚህ ሀገር ማውቀው ሰው ነው እና ከሚስቱ ጋር በሌላ ቪዛ አግኝተው ሁለት ልጆቹን ይዘው መጣ እና አሜሪካን ሀገር እንደመጣ ነው ያገኘው ሲልቨር ስፕሪንግ አካባቢ። በኋላ መቼ መጣ ምናምን ስለው ይሁን ሚስቴ መታለች፣ ሁለት ልጆቼ መጥተዋል ምናምን ጉስቁል ብሏል ትንሽ እና አይዞህ ምናምን አልኩትና ምረዳ ነገር ካለ እንግዲህ ስልኩን ተለዋወጥን፣ እደውልልሃለሁ ምናምን። ምክንያቱም እዛ የግድ ሰዎች ያስፈልጋሉ፣ connection ያስፈልጋል እና በቃ ምረዳ ነገር ካለ እረዳሃለሁ ተባብለን ተለያየን።
መረዳዳት በጣም
በጣም ቆይቷል። በስንተኛው ጊዜ እዛው downtown ውስጥ አገኘሁት። በኋላ እንዴት ነው እየለመድክ ነው ወይ ምናምን ምናምን ቆይቷል። አግኝቼውም አላውቅም ነበር። በጣም እንጂ ያለኝ በጣም የሚገርም ነገር አስፋው መሸሻ ላይ ልጆቼ እኮ አማርኛ ረሱልኛል።
ረሱልኝ
መሸሻ
በደስታ እንግዲህ አስቢ።
በቃ በጣም እንደ ጀግንነት ይዞታል። በጣም አዘንኩ። በእውነት ነው የምልሽ። አዎ በእውነት ነው የምልሽ። እና ይኸው እንዲህም አይነት ወላጅ አለ እንግዲህ ልጆቼ ታሪክ ረሱ ተብሎ እንትንነት አለ። አንዳንዱ ደግሞ አለ ከልቡ የሀገር ፍቅር ያለበት ታሪኩ ልጆቹ ታሪካቸው እንዳይረሱ፣ ቋንቋቸው እንዳይረሱ፣ ባህላቸው እንዳይረሱ የሚያደርግ ደግሞ ቤተሰብ አለ።
በብዙ ነገር በጣም
በጣም የሚያስደስት ቤተሰብ። ያን ወቅት እና ይህን ሰው ያለውኝን ነገር ስታስቢው ያማል።
በጣም።
አዎ እነሱ አባቶቻችን ይህንን ሀገር ሲያስረክቡን በዛ ጀግንነት፣ በዛ ወኔ፣ በዛ ሞራል ያስረከቡናል። እኛም ቢሆን እንግዲህ የበለጠ መስራት እንዳለብን ነው። ወላጆችም የበለጠ ነገር ለልጆቻቸው መስራት አለባቸው። ይህ ትልቅ በዓል ነው። የጥቁር ሕዝቦች በዓል ነው እንዳለው ታሪክ ያለው በዓል ነው። ስለዚህ ይሄ ቢዘከር ይገባል።
በጣም በጣም ዛሬ እንግዲህ እኛ ይሄንን ብለናል። ዛሬ ደግሞ የእሁድን በኢቢኤስ ፕሮግራሞቻችን እንደው አብዛኞቹ በዚህ በአድዋ በዓል የተቃኙ ናቸው። ፉከራው አለ፣ ሽለላው አለ፣ ቀረርቶ አለ፣ ጀግንነቱ፣ ሁሉም ወኔ የሚያመጡ ፕሮግራሞች በብዛት አሉ። በዚህ አጋጣሚ ትልቅ surprise አለ። እንደውም ወደሱ ከመሄዳችን በፊት ናፍቆት ሀገር ፍቅር ትሰራ እንደነበር ታውቃለህ?
ምንድን ነው? ይህን አላውቅም።
ምንና ምን ከወደ ኋላ ነው እያደር ይወጣል የሚባለው።
ነው እንዴ? እያደረ ይወጣል ጉድና ጭራ።
Talent እኛ ቤት ኢቢኤስ ላይ talent ቢባል ነው የሚቀለው። እያደረ የብዙ ሰው talent እየወጣ ነውና።
እያደረ። የዛሬ 4 ዓመት የሶስተኛ ዓመት የአዲስ አበባ ዩኒቨርሲቲ ሶስተኛ ዓመት የመጨረሻ ዓመት ተማሪ እያለሁኝ የዘመናት ብርሃን የሚባል የቲያትር ቡድን ነበረን እና እዛ ሰራ ነበረ። ሀገር ፍቅር ቲያትር የአድዋን ቲያትር ሰርተን ነበርና ጣይቱን ሆኜ ሰርቻለሁ።
Wow!
እና ከዛ ቲያትር ላይ መጨረሻ ላይ አንቶሎኒ ከዚህ በኋላማ ይሄ አንቀጹ አይስተካከልም ካሉማ እቴጌ ጦርነት እናደርጋለን ብሎ ሲወጣ የእቴጌ ጣይቱ ቃለ ተውኔት አለና በጣም ወደው በጣም ደስ የሚለኝ ቃለ ተውኔት ነው። እሱን ብልላችሁ ደስ ይለኛል።
እስቲ እንግዲህ ተከታትለን እንመለስ። በያላችሁበት አሁንም መልካም ዕለተ ሰንበት እንመኝላችኋለን። Wow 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 wow! ናፍቂ በጣም አሪፍ ነው በእውነት
ኧረ
በጣም
እንደዚህ አይነት ተሰጥኦ ያለሽ አይመስለኝም ነበር።
እውነት በጣም
ገና ቀስ እያለ ብዙ ተሰጥኦ ያወጣል።
በጣም ቆንጆ ነበረ። በጣም የሚገርም talent ነው። ዘርፈ ብዙ ባለሙያ።
አሁን እንግዲህ ወደ ሽልማት ሰዓታችን ላይ ነውና የምንገኘው። እዛ እንገስግስ መሰለኝ።
ዛሬ የአድዋ ድልንም በማስመልከት የድል ማብሰሪያም ጭምር ነው።
ዛሬ ሁለት ሁለት ነው።
በደንብ ነው መተኮስ ያለብህ። አስፊት በአድዋ ድል ቀን እንዳደነግጥ አስፋው።
ካሁን አይደለም። አብደሻል እንዴ? እኔ ሌላም ቀን እኮ አውቄ ነው።
አባቶቻችን ዛሬ ብደነግጥ አባቶቻችን
ደንግጧል እኮ መጀመሪያ አንቺን ሲጠብቅ እኔ እዚህ ጋር ስተኩስበት
በዚህ በቀኝ በኩል ቆሌን ገፈፈችው እኮ በእናትህ። ሄሎ፣
አቤት።
ጤና ይስጥልኝ።
እንዴት ነህ?
እግዚአብሔር ይመስገን አለን አለን። ሁሉ ሰላም?
ሁሉ አማን።
አዎ፣ ከእሑድን በኢቢኤስ ከዛ ነው የምንደውለው።
እሺ። እሺ፣ አስፊቲ።
አይ ሰላም ነው?
እንዴት ነህ?
አለን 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 አለን።
አለን።
እሺ፣ ናፍቆት አለች፣ መቅደስ አለች። ሁሉም ሰላም እያለች ነው። ከነሱ አንደበት ደግሞ ስሚ እስኪ።
እንዴት ነሽ?
እግዚአብሔር ይመስገን። ሰላም ናችሁ?
አለን አለን። ማን እንበል? ከየት ነው?
ኢየሩሳሌም ጥላሁን ነኝ።
ከየት ነው? ኢየሩስ
ከቡታጅራ።
ጄሪ ከቡታጅራ።
እንዴት ነሽ? ቡታጅራ እንዴት ናት?
ደህና ናት፣ ደህና ናት። ደስ ይላል።
ባለፈው ሳምንት ጥያቄ መላሽ ሆነሻል ኢየሩስና ምላሹ ምን ነበረ?
እሺ፣ ከየት ነው ጤፍ የደረሳት?
አዎ፣ ከየት ነበረ?
አዎ፣ ከራያ ቆቦ ምናምን ብዬ።
በትክክል ተመልሷል።
ጄሪ ከቡታጅራ። አዎ፣ አሁን እናውጣልሽ ነው።
በዚህ አጋጣሚ እንኳን አደረሰሽ እንበላት። የአድዋ ወር እየተከበረ ነው። አሁን የፊታችን ማክሰኞ ዋዜማ ላይ ነን። እንኳን አደረሰሽ ኢየሩስ።
እንኳን አብሮ አደረሰን። እናንተ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም እድል እንግዲህ።
እሺ።
መልካም እድል።
እሺ።
እሺ አስፊቲ ማካርሽኝ ወስጄ ነው አሪፉ ላይ ማድረግ።
ምስጋና እንዴ! ኦ ምድጃ።
ምድጃ ለቡታጅራ። ያ አሪፍ።
አመሰግናለሁ። እሺ፣ በጣም አመሰግናለሁ።
ምድጃን የደረሰሽ።
በጣም አመሰግናለሁ። በጣም አመሰግናለሁ።
እኛም ከልብ እናመሰግናለን ስለምትከታተይን እጅግ አድርገን ነው የምንወድሽ። Okay።
እድሜ ይስጥልን። እሺ፣ አመሰግናለሁ።
አሪፍ። አሁን ደግሞ ለሚቀጥለው ሳምንት አንድ ጥያቄ ማድረስ ግድ ይለናልና አንድ ጥያቄ እናድርስ። ምክንያቱም እንደ ተሸላሚዎች እየመጡ ነው፣ እየበዙ ነው። እንደምታውቂው እኛ ደግሞ ሽልማታችን አናቋርጥም፣ እንሸልማለን። አዎ፣ ቀጣዩ ጥያቄ ማን ነው?
እሺ፣ ያለፈው ሳምንት መግቢያችን ላይ አንድ ርዕሰ ጉዳይ አንስተን እንደውም ያንን እንዳትናገር
ወይ ትናንትና
እንዳትመልስ።
እንደውም በሱ ርዕሰ ጉዳይ ላይ ሁሉ ድራማ ሰርተን ነበረ። ስለምን ጉዳይ ነው ያወራነው መግቢያችን ላይ?
መግቢያችን ላይ ያወራነው ስለምን ጉዳይ ነው? እኛም ከመሸለም ወደ ኋላ አንልም፣ እንሸልማለን። እናንተም መልሱ። ስለምትከታተሉን እጅግ አድርገን እናመሰግናለን። እንወዳችኋለን። ፕሮግራማችን ይቀጥላል። አብራችን